አውራምባ ስለ ሰላም ምንድን ነው የሚያስተምረው? ሰላም በዓለም የሰው ልጆች እንዲሰፍን አውራምባ አሁን ላይ ምን እያስተማረ ነው ያለው?
ዙምራ እንግዲህ ለሰው ልጆች የሰው ግዴታ መኖሩን ተረዳ ነው። እዛ ጊዜ ብዙ ሰው ተረዳ። የአውራምባ ሰው ብዙ ሰው ተረዳ። በእውነት
መጥፎ ነገሮችን አስወግደን በጎ ነገሮችን ለሰው ልጆች ይጠቅማሉ ያላቸውን ዘርግተን ነው ምንሄድ ነው።
በትክክል ከዛኛው ማህበረሰብ ተሸጋግሮ ወደዚህኛው መምጣት ትንሽ የሚከብድ መንገድ አልነበረም።
ሰላም እንዴት ናችሁ? የተወደዳችሁ ቤተሰቦቻችን፣ ይህ የሰላም ጉዞ ፕሮግራማችን ነው። በሰላም ጉዞ ፕሮግራማችን ከአውራምባ ማህበረሰብ መስራች አባላት ጋር ታሪክን እየዘከርን ቆይታ እናደርጋለን። የአውራምባ ማህበረሰብ ከተመሰረተ 52 ዓመታትን አስቆጥሯል። በእነዚህ የግማሽ ክፍለ ዘመን ጊዜያት ታዲያ ብዙ ውጣ ውረዶችና እንግልቶችን አስተናግዷል። ታዲያ ከመነሻው ጀምሮ አሁን እስካለንበት ጊዜ ድረስ የነበረው ሂደት ምን ይመስላል? ከመስራቾች አንደበት የምንሰማ ይሆናል። ለዛሬም ማህበረሰቡ ሲመሰረት ከነበሩት መስራቾች መካከል ከአንደኛው ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ።
ክቡር ዶክተር ዙምራ አሁን ይህን በአስሩ ቀበሌ ያለውን በሚሰራው ስራ በስራው እና ትግሎ ወደፊት ነበር። ግን እሱ እነሱን ጭንቀት ስልሱ ደግሞ ደካሞችን በመርዳት በጣም ብዙ ሰው ተለወጠ። ሲጀመርማ ለማጥፋት ነበር ሁሉ እና የንግግር ችሎታ የለኝ። ክቡር ዶክተር ዙምራ እዝነቱ ለሰው ልጆች ቀርቶ ለዱር አራዊቶች ነው የእሱ እዝነት። በጣም በጣም የእሱ እዝነት ምንም በላይ የሆነ ነው። የሚገርማችኋል። አሁን ይህን ጎራውን ደን ጠብቅ ስባል ሲጀመር ከው እያለኝ በላውሬዎቹ ይራቡ ሶረኖቹ ሚዳቋዎች ይራቡ አለኝ። አብረው ጣውስ ተመስገው ይላሉ። ይገርማችኋል። ሌላ ሰው ሲመጣ ተነስተው ይሄዳሉ። እና የአውሬዎቹ ለመጠጊያ መሸሻ ለሰው ልጆች እዝነቱ በምንም አይነት በመሬት ጀርባ እንዲሳል ተፈጥሯል ማለት አይቻልም። መፈጠር ተፈጥሯል ነባዊት ሁላ ግን ለሀገሩ ለወገኑ ነው። እሱ እኮ ሞላ ለሰው ልጅ ቀርቶ ለዱር አራዊት ሁላ የእሱ እዝነት እኮ ድንበር የለውም። በምንም አይነት ከብት ስንጠብቅ ሆዳቸው ሳይሞላ ወዲያ አታዝኑም እንዴ ይለናል። እህሉ እኮ ሲቀርቡ እየዘርፉብን አዲያ ቢዘርፉት እነሱ እኮ ያረሱት ነው። እንደው አታዝኑም እንዴ ይላል። እና እዝነቱ ለሰው ልጆች ቀርቶ ለዱር አራዊቶች በምንም አይነት በመሬት ጀርባ እንደሱ ያለ ጠይቁኝ ነው። ለሰው ልጅ አንድ ቀን ፊቱን ሰቅሎ ተናግሮ አያውቅም። አብረን ስንኖር እና የንግግር ችሎታ የለንም እንጂ የእሱ እዝነት በጣም በመሬት ጀርባ ላይ እንደሱ ያለ አለ ማለት አይቻልም። በህይወትም ሄጃለሁ፣ እንዲያው ወሎ አንስቼ ሰመተማ ሄጃለሁ፣ ብዙ ብዙ አይቻለሁ። አይ በምንም ታምር የእሱን እዝነት ማንም ያገኘዋል አይባልም።
እንደው ሀሳቡ ተሳክቶለት በፊት ሲያስበው የነበረው ያ ሁሉ መከራና ችግር አልፎ አሁን በትንሹም ቢሆን የተሻለ ደረጃ ላይ ደርሰናልና እንደው ምን ይሰማሃል ይሄን ስታይ አሁን?
በጣም ደስታ ይሰማኝ። ያለፈውን ሳስበው የእሱንም አስቤ በጣም እንደው ህይወቱን አሳልፎ ለእኛ እንደው የቆየው ሁኔታ ዛሬ በጣም ይደሳኛል። እንደ ልብ እየበላን እየጠጣን ደፍተር ስንጠጣ የነበረው ዛሬ አስመችቶ ያው እንደ ዓለም በመሆን በመድረሳችን በጣም ደስታ ይሰማኛል። አሁን እሱ አንድ እርምጃ ነው የሚለው የሰው ልጆች በመሬት ላይ ሁሉም እህት ወንድም ሆኖ ሁሉም የአንድ እንደ አካል የአንድ አምሳል ሆኖ እስከሚሆን ስታየው ነው ይላል። እዚህ በመድረሳችን በጣም ደስታ ይሰማኛል። እኔም ከሰው በታች ነበርኩ አሁን እና አስቡማ በጣም ከምንም በላይ እዛ ችግር ወጥቶ አሁን በጣም ደስታ ይሰማኛል። በጣም ነው ያን ሁላ ችግር አሳልፎ አሁን እዚህ በመድረሳችን በጣም ይሰማኛል።
እንግዲህ ከ2 ዓመት በፊት የማህበረሰቡ 50ኛ ዓመት ተከብሮ ነበርና ዶክተር ዙምራም በፊት ሰው አጥቼ የሚረዳኝ የሚሰማኝ አጥቼ እያለ በየሀገሩ ሲዞር ነበርና አሁን የመላው ዓለም በሚዲያውም በሁሉም ነገር እየሰማ ሀሳቡን ለመረዳት እዚህ ድረስ መጥቶ ሲሰማ እንደገና ደግሞ በ50ኛው ዓመትም የተሻለ ነገር ሲታይ አንተ ምን ተሰማ በዛ ሰዓት?
በጣም ነው የዛ ጊዜ ብዙዋችን ልኬ ለዚህ ነው ብለን እንባ እስከሚወጣ ድረስ በጣም ደስታ የተሰማን። የድሮውን አስበን ድሮ እዚህ መሽለኪያ ስምናጣ ሀገር እንዲች ብሎ ወደ ህግ እንኳ ለመሄድ ዙሪያው እየታፈነ የነበረ ሁላ እንዲያው ትዝ አለን። በጣም እናስማማችሁ ሲላኩ ወደ ደብረ ታቦር በዛ ዙሪያ በወዲያ ነው የሄዱት። ያ ሁላ እንዲያው መጣብን እንዲህ ያለ ልክ እያለ ነው ብለን በጣም ነው ለቅሶ ጭምር ነው ደስታ የተሰማን። ፊት ሀገር አጣቦ እንዲች አድርጎ ለማጥፋት መሬት እንዳይዝ የነበር ሁላ እንዲያው መጣብን። ያ ሁላ ያን ሁላ በሰባት እንደዛ ሲሆን በጣም ደስታ ነው የተሰማን። የፊቶችን ቀንት ሁላ መገለሉ በጣም ደስታ የተሰማን። አብሬ ነበርኩ ወርቁ እንግዳ ዘርዘር አድርጎ ለማውጋት እንግዲህ የንግግር ችሎታ እንደ የታዘዝኩ በመስራት ብቻ አመሰግናለሁ እንጂ የእሱ ሌትና ቀን እንትን ቢል አያልቅም ነበር። የንግግር ችሎታ የለ ሆኖ ነኝ። እንደው እንደኔስ የዓለሙ ሰው ጠይቁኝ ነው የሚል፣ ደግሞ ጠይቁኝ እኔም ትምህርት እፈልጋለሁ ነው የሚለው። ታላላቅ የተባለ ሰው መጥቶ ቢጠይቀው ደስተኛ ደስተኛ ነው። ጠይቁኝ እኔም ትምህርት እፈልጋለሁ ነው የሚለው። ለሰው ልጆች ለዓለም ለሰው ልጆች አንድ እንዲሆን ነው። የአንድ አባት እናት ልጆች፣ የአንድ አዳምና ሔዋን ልጆች እኮ ነን። የአንድ አረግ ፍሬዎች ነን። የሰው ልጆች አንድ ሆኖ መረጃ የአንድ ሰው ተያንድ ሰው አዲስ አበባ በገይና ልጅ መጣልን እያለ ሁሉም አንድ እንዲሆን ነው የእሱ ሀሳብ። ሀሳብ ተሰካዎች ሲሉት የሚጎበኙት ገና አንድ እርምጃ ነው የሚለው እና የእሱ መዝነትማ በጣም አያት ነው። አሁን ይህንን ትምህርት ቤቱን ሲሰራ በሉ በጥፍጥሬ ሙቅ እየጠጣን እዚች ተያዝናት እየቆረስን እኛ ጥሬ እየቆረጠምን ለወንድሞቻችን እያለ ነው። ስንጀምራት እንደነበረው መጀመሪያ ጥሬያችን ቆርጥመን እኩሌታ ወጥተን የምንሰራ መንግስት ቢረዳን ነበር ነው ተነስተን ብሎ ይህን ሲያቋቁሙ ማለት ነው። እና የንግግር ችሎታ ያለው እኔ ክቡር ዶክተር ዙምራ እዝነቱ ምንም በላይ ነው።
ቂራት ቀርተህ ነበር?
አዎ።
እና ከዛ በኋላ እንዴት ነው ወደ አውራምባ የተመለስከው?
አዎ፣ ቁርአን ቀርቼ ነበረ። እንግዲህ ያው ቁርአን 30 ጁዝ ቁርአን ቀርቼ ነበር። ሌላ ኪታብ አልጨመርኩም። ያን ቁርአኑን ተፍሲሩን እስቲ ወደ ተግባር እንለውጠው ብሎ ክቡር ዶክተር ዙምራ እንትን ሲለብል ተግባሩን ይህንን ሰጠሩን ቀርተነዋል አይደል? ወደ ተግባሩ እንግባ። ሂዶ ሂዶ ጥሩ ጠባይ የቁርአኑ የተቀራው ጥሩ ጠባይ ለማምጣት ነው። መተዛዘን ለማን ተግባሩ ወደዚህ ለመለወጥ ነው ሲለብል ያን አኖረን እንግዲህ ወደዚህ ገባ ነው። እና እንግዲህ ያው ቁርአኑን ቀርቼዋለሁ። ተግባሩ ተቀርቶ ሲያበቃ የጌታ ፍራቻ እንዲኖር መዋደድ እንዲኖር ነው። እንግዲህ ያ ቁርአን አውቆ የጌታን አውቆ ወደ ጌታ ለመመለስ የሚያለው እንግዲህ በተግባር ክቡር ዶክተር ዙምራ ሲለን ይህን ቁርአኑን ቀርተነዋል፣ እስቲ መተዛዘን ወደ ይህን ዙር በማነው ወደ ይህ እንትን ያለው እኛ ሀቅንና እውነትን ተውሸት ተስርቆት ተነገርኝነት ጠርተን አንድነታችን ፍቅራችን ይበረታ እንደሆነ እንዛለቀዋለን። ውሸት፣ ስርቆት፣ ነገረኝነት እንዳይኖር መዋደድ፣ ፍቅር እንዲኖር አንድነታችን እንዲበረታ አንድነት የሆነ እንደሆነ ውሸት ከባድ ወንጀል ነው። ውሸት እንዳይኖር መዋደዳችን ታንጀት ተልብ ሆነ በአንድ ሳምባ በአንድ ትንፋሽ ሆነ እንደሆነ እንወጣዋለን እያለ ይለናል። የንግግር ችሎታ በጣም የንግግር ችሎታ ባለማዘኔ ያው ይነግረን ነበር። የዛ ጊዜ ጠንከር ማለት ያስፈልጋል። ወደ ኋላ አንልም ወደፊት እንጂ። አንድነታችሁ ይጠንክር፣ አንድነታችሁ ይጠንክር፣ ፍቅራችሁ ይጠንክር። ለሰው ልጆች እዝነት ይኖር። እዝነት በውይይት አንድ ነገር ሲያገኛችሁ በውይይት መፍታት፣ በውይይት መፍታት። አንድ ከባድ ወንጀል ሲሰራ ብታዩት መራገምና መሳደብ ሳይሆን በጠባይ ሆናችሁ መምከር። መክራችሁ ደግሞ ባይመለስ እዝነት ነው። የሰው ልጅ እዝነት እንጂ ምክር እንጂ እንዲህ አድርግ ተብሎ አይረገምም በምንም አይነት እያለ እንግዲህ ትላልቆቹ አሉ አይደል? ቁርአኑን ቀርተነዋል፣ እስካሁን መተንበታል። ተግባሩን አሁን እሱ ይዞት መጥቷል። ጌታ ተግባሩን ይዞት መጥቷል። አንድነት ይኖርባችሁ። ቁርአኑን ቀርተነው ነበር። መዋደድ የአዳም የሔዋን ልጆች አንድነት ፈጥነን አንድ እንሁን ነው የተግባሩ። ያ የተለፋው ቁርአን የተቀራው ለአንድነት ለመዋደድ መበታተን ሳይሆን በአንድ መንገድ ለመሄድ ነው እያለ ይለናል።
እንግዲህ ብዙ ነገር አልፎ እዚህ ደረጃ ላይ ደርሰናል እና እናንተም አሁን ላለው ወጣት ማህበረሰብ አስረክባችኋል እና ለተተኪ ትውልድ ማስተላለፍ የምትፈልገው መልእክት ካለ አስተላልፍ።
እሺ፣ የማስተላልፈው ወንድሞቹ ወጣቶቹ የእሱን ፈለግ ይዘን ለመሄድ ለመራመድ አንድነትን እየተዋደድን አንድነት ለማድረግ ነው እንግዲህ ወጣቶቹን የምንመራው። የአባታችን ፈለግ ሁላችንም አንድነቱን ለማስተላለፍ የምፈልገው የእሱን ጠባይ ለማግኘት አንድነትን መዋደድ ተልብ እውነት ተዋደን ውሸት ስርቆት እንዳይኖር ፍቅራችን ታንጀት ነው የእሱን ፈለግ ይዘን ለመሄድ እያለ ነው ወጣቶችን የምናስተምር።
እንግዲህ በነበራችሁ ቆይታ ውስጥ ያጋጠመ ገጠመኝ ካለ ዘና የሚያደርግ ነገር እሱን አጫውተን።
እሺ፣ እንግዲህ ገጠመኝ ያው ሳዋጋችሁ በቆየሁት ነው እና ያው መቼም ያው ተሰው በታይ የነበርኩት ተሰው በላይ በማረዬ ደስታ እየሞቱ ነኝ። ወደፊት ያለው ሚና ሁላ አውግቻችኋለሁኝ። ገጠመኝ እንኳ እንግዲህ ያው ያወጋችሁ ነው እና ተረት ባላችሁ ደግሞ አንድ ነጭ በሬ፣ ቀይ በሬ፣ ጥቁር በሬ ሆኖ እንግዲህ ኑሯችንን መስረት ብለው አሉ። ኑሯችንን መስረት ብለው በረሃ ሄደው ሲበሉ ሲጠጡ አያጅቤ ቢዞር ቢዞር እንዲያው አልነካቸዋል። መላው ጠፋው። እንዲያው አሁን በአንድ ጊዜ ጥቁር በሬ ናማ ብለው ጠቅሰዋል። አሁን ላይ ጎረብክስ እኛ በሮች እያለ ሰው እንዲህ እያያችሁ እና ይህን ነጭ በሬ አትገዙት እንብላው ብሎ ይለዋል። እናንተ ዘላለም ትኖራላችሁ እሱም ብንበላው ይላል። ይማከሩና እንግዲያውማ ድንቅ እኛ ዘላለም ትኖርን ብለው ያን በሬ መጥቶ እንደ ንብ ሲከቡት ዝም እኛ በሮች ዝም ዝም ብለው ያው የአንዲ ብርቶ የለውም ታብሎ በሉት እኛ ጅቦች። አሁን ቆያይተው ደግሞ አንተ ጥቁር በሬ በጠቀስ ናማ ወዲህ የቀይ በሬ እንብለው አንተ ዘላለም ትኖራለህ ፊኖች አልነካም ብለው ኖሯል ነበር በአንድ ሰው እንብለው አንተ ዘላለም ትኖራለህ ይሉታል። እንግዲያውማ ድንቅ ያን ቀይ በሬ ተያይዘው ሲበሉ እሱ ዝም ዝም ብሎ ያን በልተው ሲያበቁ ደግሞ እንግዲህ ወደ እሱ ሄዱ። እንዴት ነው መጣን እጅን ስጥ አሉት። ዘላለም ትኖራለህ ብላችሁኝ አለ። አይ ምክር በነጭ በሬ ቀርቷል። የዛ ጊዜ አንድ ሆናችሁ አልነካም ብላችሁ ነበር። ምክርማ በነጭ በሬ ቀረ። እንግዲህማ እጅህን ስጥ አሉት።
እሺ፣ ለነበረን ቆይታ እጅግ ከልብ አመሰግናለሁኝ። የተወደዳችሁ ቤተሰቦቻችን ለዛሬ ከአውራምባ ማህበረሰብ መስራች ከአቶ ቀወይ አለም ጋር የነበረን ቆይታ ይህን ይመስላል። ቀጣይ ከሌላ የማህበረሰቡ መስራች ጋር እስከምንገናኝ ጤና ይስጥልን።